ይህ የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው አገልግሎት ነው።
በ19ና በ25 ሜትር ባንድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የዛሬ ረቡዕ መስከረም 30 2011 ዓ.ም. ፕሮግራማችን ጀመረ።
ዛሬ የጥቅማ ጥቅም ጥያቄ ይዘው ወደ ቤተ መንግስት ባመሩ የሰራዊት አባላት ምክንያት ተፈጥሮ የነበረው መደናገጥ መረጋጋቱ ታወቀ።
ምንድን ነው የሚለውን ነገር በደንብ እስኪረጋገጥ ድረስ እንግዲህ አስብ 200 ምናምን ሊሆኑ ከዚህ ያልተለመደ ነገር ስለሆነ ከነ መሳሪያቸው እዛ ሲመጡ ምንድን ነው ብሎ ሴት መሆን ሌላው የ security አካል ጥንቃቄ በተሞላበት መልኩ ክትትል ማድረግ ተገቢ ስለሆነ ከውጭ ያለው የጸጥታ አካል ከዛ አንጻር ራሱን alert ከማድረግ አንጻር የነበረ ነገር ነው እንጂ ሌላ ነገር አይደለም።
የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል ናቸው። ዝርዝሩ በአብይ ርዕስ ይቀርባል።
በሌላ በኩል ኦነግ ትጥቅ እንዲፈታ ተጠየቀ። ግንባሩ ግን አግባብነት የለውም፣ ሰላምም አያመጣም ይላል።
ትጥቅ ያስፈልጋል አላልንም። ትጥቅ ማለት መንግስት የታጠቀ ነው። ትጥቅ ነው እሱ መንግስት አይደለም፣ የሚተዳደር ፓርቲ ነው። እነሱ እንደሚሉት የመንግስት አለ። ይሄ የመንግስት እንዲሆን እንዲያረጋጉት ሁሉ ነው።
አቶ ዳውድ ኢብሳ የኦነግ ሊቀመንበር ድምጽ ነው የሰማነው። ይህም የዕለቱ አብይ ዘገባ ይሆናል። ተከታይ ርዕስ ነው።
ለዛሬ ረቡዕ ሁለተኛው አጋማሽ የሚቀርቡ መደበኛ ቅንብሮች ተዘጋጅተዋል። ኢትዮጵያውያን በአሜሪካ፣ ዲሞክራሲ በተግባር፣ ሴቶችና ቤተሰብ።
ሰላም ጤና ይስጥልን አድማጮቻችን፣ እንደምን አመሻችሁ።
ሰላም እንደምን አመሻችሁ። የምናስተናግዳችሁ አዲሱ አበበና
ቆንጂት ታየ ነን። እስከ 4 ሰዓት ድረስ እያስተናገድናችሁ አብረናችሁ እናመሻለን።
ዛሬ ፕሮግራም መሪያችን ብርሃን ኃይሉ ስትሆን
የቴክኒክ መሐንዲሱ ደግሞ ቫስኮ ቬላሪች ነው።
አሁን ዜና።
በዛሬው ዕለት 240 የሚሆኑ የጥቅማ ጥቅም ጥያቄ አለን ያሉ የመከላከያ ሰራዊት አባላት ከነትጥቃቸው ወደ ቤተ መንግስት በማምራታቸው ተፈጥሮ የነበረው መደናገጥ መረጋጋቱን የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል ለአሜሪካ ድምጽ ገልጸዋል። ወታደሮቹ ከሐዋሳ የቡራዩን ጉዳይ ለማብረድ የተጠሩ መሆናቸውንና ግዳጃቸውን ጨርሰው በሚመለሱበት ጊዜ ዶክተር አብይ ነው ችግራችንን የሚፈታው በሚል ወደ ቤተ መንግስቱ ማምራታቸውን ኮሚሽነሩ ገልጸዋል። ወታደሮቹ ዓላማቸው ምን እንደሆነ እስከሚታወቅ ድረስም ሌላ ኃይል ተጠርቶ አካባቢው በጥበቃ ስር እንደነበረ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ማምሻውን ለሀገር ውስጥ መገናኛ ብዙሃን በሰጡት መግለጫ ጉዳዩ በሰላማዊ መንገድ በውይይት መፈታቱን ገልጸዋል። ይህ በዚህ እንዳለ በቅርቡ ወደ ሀገር ውስጥ የገባው የኦሮሞ ነጻነት ግንባር ሰራዊት ትጥቁን መፍታት እንዳለበት የኢትዮጵያ መንግስት አሳስቧል። ኦነግ በበኩሉ በዚህ መግለጫ እንደማይስማማ አስታውቋል። ማምሻውን መግለጫ የሰጡት ጠቅላይ ሚኒስትር አብይ በበኩላቸው ኦነግ ትጥቅ አልፈታም ይላል ብዬ አላስብም፣ እናነጋግራቸዋለን ብለዋል። በምሽቱ አብይ ርዕስ ዝርዝሩ ይቀርባል።
የሶማሊያው አልሻባብ አማጽያን ለዩናይትድ ስቴትስ፣ ለብሪታንያና ለሶማሊያ የስለላ አገልግሎቶች ይሰራሉ በሚል ክስ የብሪታንያ ዜጋ የሚገኝባቸው አምስት ሰዎችን ገድለዋል። ጂሊብ በተባለችው ከተማ የሚገኝ የአልሻባብ ችሎት ባለፈው ማክሰኞ እንደፈረደባቸው በአሜሪካ ድምፅ ራዲዮ ሶማልኛ አገልግሎት ዘጋቢ ሃሩን ማሩፍ ዘግቦታል። አዳነች ፍስሀዬ ታቀርበዋለች።
አምስቱ ሰዎች የተረሸኑት አደን ሐሺ አዩሮ በተባለው አደባባይ ላይ ነው። ከ10 ዓመታት በፊት በዩናይትድ ስቴትስ ሚሳይል በተገደለው የአልሸባብ መሪ ስም የሚጠራ አደባባይ ነው። አልሸባብ ከተገደሉት መካከል አንዱ አሕመድ መሐመድ የተባለ ከለንደን ሄዶ የተቀላቀላቸው የብሪታንያ ዜጋ መሆኑን ዛሬ ጠቁመዋል። አልሸባብ መሐመድን ያሰረው ከ3 ዓመታት በፊት ሲሆን ለብሪታንያ የስለላ አገልግሎት ይሰራል፣ እስላማዊ መንግስት ነኝ የሚለው ቡድን ደጋፊዎች መሪ ነው በሚል ክስ እንደገደለው ገልጿል። ከአልሸባብ ከድተው የወጡ ሁለት ሰዎች ታሳሪው አስከፊ ሰቆቃ እንደተፈጸመበት ገልጸዋል። ከሰቆቃው አስከፊነት የተነሳ በእስር የነበሩትን ጓደኞቹን እንኳን ለመለየት አልቻለም ሲል አንደኛው ተናግሯል። መሐመድ አሕመድ መሐመድ ብሪታንያ ውስጥ በአሸባሪ ተግባር ይጠረጠር ስለነበር ከ5 ዓመታት በፊት ቡርካ ለብሶ ለመውጣት መቻሉ ተገልጿል።
ትላንት ከተገደሉት ሶስቱ ለዩናይትድ ስቴትስ ይሰልላሉ የተባሉ ናቸው። አዊል ሳኮ በተባለው ከተማ አማጽያንን በገደለው የአሜሪካ የአየር ድብደባ ውስጥ አለበት በሚል ነው የተከሰሰው። የአልሸባብ ችሎት በተናገረው መሰረት የዩናይትድ ስቴትስ ኢላማ በሆኑ ሁለት የአልሸባብ መኪኖች ላይ የክትትል መሳሪያ መትከሉን አምኗል። ከተገደሉት አምስተኛው በታችኛው ጁባ ክልል ለሶማሊያ ባለሥልጣኖች ይሰልል እንደነበረ አምኗል ይላል የአልሸባብ ዳኛ።
ኬንያ ውስጥ አውቶቡስ ተገልብጦ በውስጡ የነበሩ ቢያንስ 50 ተሳፋሪዎች መሞታቸውን የሀገሪቱ ፖሊሶች አስታወቁ። አውቶቡሱ ሲገለበጥ ጣሪያው ከላዩ ግንጥል እንዳለ ነው ፖሊሶች የገለጹት። አደጋው የደረሰው አውቶቡሱ ሰውን አሳፍሮ ከናይሮቢ ወደ ምዕራባዊዋ ካካሜጋ ከተማ በመጓዝ ላይ እንዳለ መሆኑን ፖሊስ አመልክቷል። አውቶቡሱ ጥልቅ የሆነ ገደል ውስጥ ገብቶ ሲገለባበጥ ጣሪያው ግንጥል አለ ነው ያሉት። ከአደጋው በሕይወት የተረፉ ተሳፋሪዎች ወደ ሆስፒታል መወሰዳቸውንም ባለስልጣናቱ ገልጸዋል። የኬሪቾ ወረዳ ፖሊስ አዛዥ ጄምስ ሙጌራ ለጋዜጠኞች በሰጡት ማብራሪያ ስለ አደጋው እንዲህ ሲሉ ነበር ያስረዱት።
The bus has a carrying capacity of 62 passengers. Information we have is that the driver lost control.
አውቶቡሱ 63 መቀመጫዎች ያለው ነው። ባለን መረጃ መሰረት አሽከርካሪው መሪውን መቆጣጠር አቅቶት እጅግ ጥልቅ የሆነው ገደል ውስጥ ሲገለባበጥ 50 ሰው አለቀ። 31 ወንድ፣ 12 ሴት፣ 7 ሕፃናት በድምር።
የሀገሪቱ ፕሬዚደንት ኡሁሩ ኬንያታ ማምሻውን በትዊተር ባወጡት ማስታወሻ ሀዘናቸውን እንደገለጹ ታውቋል። ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው።
በደቡብ ሱዳን የእርስ በርስ ጦርነት 400,000 የሚጠጉ ሰዎች ተገድለዋል። በለንደን School of Hygiene and Tropical Medicine አጥኚዎች አዲስ ግምገማ መሰረት ገሚሱ ያለቁት በሁከቱ ሳቢያ ሲሆን ግጭቱ ዓለም ከቅርብ ዓመታት ወዲህ ካስተዋለው ሁሉ የከፋ ነው። ጥናቱን ያካሄዱት ወገኖች ተስፋ የሚያደርጉት በግጭቱ የሞቱትን ሰዎች አስመልክቶ ከዚህ ቀደም የተሰጡ አሃዞችን በእጅጉ የሚበልጠው አዲሱ ግምገማ በጦርነቱ ሳቢያ የተከፈለውን ሰብአዊ ዋጋ አስከፊነት ያሳያል። ለቀጣይ የሰላም ንግግሮች መጠናከርና ለሰብአዊ እርዳታዎችን መጨመር ያግዛል ብለዋል።
ከአንድ ሳምንት በፊት ቱርክ ኢስታንቡል ከተማ የሚገኘው የሳውዲ ኤምባሲ ከገባ በኋላ ምን እንደወሰደው የጠፋው ሳውዲያዊ ጋዜጠኛ የት እንደገባ ለማወቅ በተያዘው ምርመራ ዩናይትድ ስቴትስ ልታግዝ ፈቃደኛ መሆኗን አስታውቃለች። ሳውዲ አረቢያ ብትጠይቅ የፌዴራል ምርመራ ቢሮ ባለሙያዎችን ትልካላችሁ ወይ ተብለው የተጠየቁት ምክትል ፕሬዚደንት ማይክ ፔንስ ዩናይትድ ስቴትስ በማናቸውም መንገድ ለመርዳት ዝግጁ ነች ሲሉ መልሰዋል። ይሁንና ፔንስ ጉዳዩን በተጠናከረ መንገድ እየተከታተለች ያለችው እና የሳውዲው አልጋውራሽ ሳልማንን የምትነቅፈዋ ቱርክም ትሁን ሳውዲ እርዳታ ጠይቀው እንደሆነ የገለጹት ነገር የለም። የቱርክ ባለስልጣናት ጋዜጠኛ ጀማል ካሾጊ እዚያው ሪያድ ቆንስላ ውስጥ ተገድሏል ብለው እንደሚጠረጥሩ ተናግረዋል። ሳውዲ አረቢያ መሰረተ ቢስ ክስ ስትል ታስተባብላለች። አንድ የዩናይትድ ስቴትስ ሴኔተር ቲም ኬን በበኩላቸው ለቪኦኤ በሰጡት ቃል ጉዳዩ ዩናይትድ ስቴትስ በመካከለኛው ምስራቅ የረጅም ጊዜ ወዳጇ ከሆነችው ከሳውዲ ጋር ባላት ግንኙነት ላይ ይህ ጉዳይ ትልቅ አንደምታ ማስከተሉ አይቀርም ብለዋል።
ወደ ደቡባዊቱ የዩናይትድ ስቴትስ ክፍለ ሀገር ፍሎሪዳ እየነጎደ ያለው ዝናብ አዘል የውቅያኖስ ማዕበል ሀሪኬን ማይክል ሌሊቱን ጉልበቱን አጠናክሮ ክፍለ ሀገሯ ውስጥ እየገሰገሰ ነው። የአየር ሁኔታ ትንበያ አዋቆች ማዕበሉ ከባድ ጥፋት የሚያደርስ ዝናብ ሊያስከትል እንደሚችል ነዋሪዎቹን እያስጠነቀቁ ናቸው። ማዕበሉ ዛሬ ረቡዕ ሌሊቱን በሰዓት በ230 ኪሎ ሜትር ፍጥነት ሲነጉድ እንደነበር ተገልጧል። በአካባቢው ፈጥኖ የውሃ ሙላት እየፈጠረ መሆኑንም የአየር ሁኔታ ተከታታዮቹ አስጠንቅቀዋል።
ባለፉት 20 ዓመታት ከአየር ንብረት ጋር በተያያዘ በዓለማችን በደረሱ የተፈጥሮ ጥፋቶች ከፍተኛ የኢኮኖሚ ውድመት መድረሱን አንድ አዲስ ይፋ የወጣ ዘገባ አመለከተ። በዚህም አዳዲስ መሰረተ ልማቶች ወድመዋል። ከተባበሩት መንግስታት ድርጅት የአደጋ መከላከያና ቅነሳ ቢሮ ጋር በመተባበር ጄኔቫ ላይ አዲስ ጥናት መጀመሩን የጠቀሰችው ሊሳ ሽላይን ቀጣዩን ዘገባ ልካልናለች። አዲሱ አበበ ያቀርበዋል።
አዲስ ይፋ የሆነው ዘገባ እንዳመለከተው ቁጥሩ ቀላል የማይባል ሕዝብ በርዕደ ምድርና በሱናሚ ሕይወቱን አጥቷል። ነገር ግን ከኃይለኛ ዝናብ፣ ከጎርፍና ከሌሎች የአየር ንብረት ጋር የተያያዙ ውድመቶች ከኢኮኖሚ መዛባት ጋር የተዛመዱ ናቸው። እንደ አውሮፓ አቆጣጠር ከ1998 እስከ 2017 ባሉት ዓመታት አደጋ ወይም ጉዳት የደረሰባቸው አገሮች የ2.9 ትሪሊየን የኢኮኖሚ ኪሳራ ደርሶባቸዋል። 77% የሚሆኑት ደግሞ ከአየር ንብረት ጋር የደረሰ ጉዳት ነው ያጋጠማቸው። የጥናቱ አሃዝ እንደሚያመለክተው ከቻይና፣ ከጃፓን፣ ከህንድና ከፖርቶሪኮ ቀጥሎ ዩናይትድ ስቴትስም ወደ 1 ትሪሊየን ዶላርስ ኪሳራ ደርሶባታል። በተባበሩት መንግስታት የአደጋ ቅነሳ ቢሮ ከፍተኛ ባለስልጣን የሆኑት ሪካርዶ ሜና ሀብታም አገሮች ችግሩን ሊቋቋሙ ቢችሉም ለድሃ ሀገሮች ግን ከፍተኛ ጉዳት አለው ይላሉ።
The report shows that because of much higher vulnerability, people in low middle income countries have 7 times greater probabilities of
ዘገባው እንደሚያሳየው ከፍተኛ ኃላፊነት ተጋላጭነት በመኖሩ አደጋው የከፋባቸውና በሕይወታቸው ላይም ጉዳት የሚያጋጥማቸው እነርሱ ናቸው ነው ያሉት ኃላፊው። በአየር ንብረት መዛባት ምክንያት ተጎጂ አገሮች ድሃዎቹ ናቸው። እናም እነዚህ አገሮች የወደፊት ልማት ወይም የማደግ ተስፋቸውም አነስተኛ ነው። የአየር ንብረት መዛባት እየጨመረ መሄድ የአደጋዎችን መከሰት በዚያው መጠን ይጨምራል የሚለው ይኸው አዲስ ጥናት ትልቁ አደጋም የሚከሰተው በኃይለኛ ሙቀት መሆኑንም አስምሮበታል። ስለሆነም አገሮች አደጋውን ለመቀነስ በሚያስችሉ ትኩረት ላይ ብዙ ሊሰሩ እንደሚገባ ያሳስባል።
አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
በዜና የጀመረው ፕሮግራም በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት እስከ ምሽቱ 4 ሰዓት ይቀጥላል። አድማጮች
በድጋሚ መልካም ምሽት። አስተናጋጆቻችሁ ቆንጂት ታዬና
አዲሱ አበበ ነን። አሁን የዕለቱ አብይ ዘገባ ይቀርባል።
በዛሬው ዕለት 240 የሚሆኑ የጥቅማ ጥቅም ጥያቄ ያለን ያሉ የመከላከያ ሰራዊት አባላት ከነትጥቃቸው ወደ ቤተ መንግስት በማምራታቸው ተፈጥሮ የነበረው መደናገጥ መረጋጋቱን የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል ለአሜሪካ ድምጽ ገልጸዋል። ወታደሮቹ ከሐዋሳ የቡራዩን ጉዳይ ለማብረድ የተጠሩ መሆናቸውንና ግዳጃቸውን ጨርሰው በሚመለሱበት ጊዜ ዶክተር አብይ ነው ችግራችንን የሚፈታልን በሚል ወደ ቤተ መንግስቱ ማምራታቸውን ኮሚሽነሩ ገልጸዋል። ወታደሮቹ ዓላማቸው ምን እንደሆነ እስከሚታወቅ ድረስም ሌላ ኃይል ተጠርቶ አካባቢው በጥበቃ ስር እንደነበረ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ማምሻውን ለሀገር ውስጥ መገናኛ ብዙሃን በሰጡት መግለጫ ጉዳዩ በሰላማዊ መንገድ በውይይት መፈታቱን ገልጸዋል። ጽዮን ግርማ ዝርዝሩን ይዛለች።
በዛሬው ዕለት በቤተ መንግስቱ አካባቢ የመከላከያ ሰራዊት አባላት በብዛት መታየታቸው በአካባቢው ሰው ላይ መደናገጥን ፈጥሮ ነበር። በአካባቢው የነበሩ ሰዎች እንደነገሩን የሰራዊቱ አባላት በቤተ መንግስቱ አቅራቢያ የነበሩ የመንግስት መስሪያ ቤቶችን ጭምር በጥበቃ ስር ሲያደርጉ ሌላ ስጋት ፈጣሪ ጉዳይ ሆኖም ቆይቶ ነበር። በመንግስት በኩል ወዲያውኑ የተገለጸ ነገር ባለመኖሩም ጉዳዩ ለመላምት ግምቶች የተጋለጠ ሆኖ በማህበራዊ ሚዲያ ላይ ጭምር ሲዛመት ቆይቷል። ለዚህ ጉዳይ ማብራሪያ እንዲሰጡን የጠየቅናቸው የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል ወደ 240 የሚሆኑ የጥቅማ ጥቅም ጥያቄ ያላቸው የመከላከያ ሰራዊት አባላት ከነትጥቃቸው መምጣት መደናገጥን ፈጥሮ እንደነበረ ገልጸውልናል።
በጠዋት የደሞዝና ሌሎች የመብት ጥያቄዎች ያላቸው አንድ 240 የሚሆኑ የመከላከያ አባላት ችግራችንን የሚፈታልን ዶክተር አብይ ብቻ ነው እና ዶክተር አብይን ካላገኘን ብለው ቀጥታ ቤተ መንግስት ከነጠመንጃቸው የመጡት። ስለዚህ እንደዛ ስለሆነ ልክ ለሌላ ነገር ለሌላ ዓላማ የመጡ ተደርጎ interpret የተደረገበት ሁኔታ ተፈጥሮ ነው በህብረተሰቡ ዘንድ የተወሰነ አለመረጋጋት የፈጠረው። እነሱ ግን በስነ ስርዓት መጥተው እንደውም እኛ የምንወደው መሪያችን ነው፣ ለምን ስለ ጠመንጃችን ገብተን አናናግረውም ብለው ጠይቀው አይ ስለ ጠመንጃ አይገባም የቤተ መንግስት ሕግ አለ ተብለው ጠመንጃችሁ ተብለው የተወሰነ ሰዓት በዛ ክርክር ስለቆየም አንዱም ሌላ factor ነው እና ግን መጨረሻ ያው ተነግሯቸው የቤተ መንግስቱ ስነ ስርዓት እንደዚህ ነው፣ ጠመንጃችሁ አስቀምጡና ግቡ ተብለው ገብተው ከጠቅላይ ሚኒስትሩ ጋር ከዶክተር አብይ ጋር ተወያይተው ምንም አይነት የተለየ ዓላማ ያላቸው አይደሉም። በመብት ጥያቄያቸው ለዶክተር አብይ ብቻ ነው ማቅረብ የምንችለው የሚል ነገር ስላላቸው ብቻ ነው ቀጥታ የመጡት ማለት ነው። ለነገሩ መንገድ እየሄዱ ነበር። ከቡራዩ ተነስተው ወደ ሐዋሳ እየሄዱ ስለነበረ እና ይሄን የመብታችን ጥያቄ እሳቸው ጋር ሳናቀርብ አንሄድም ብለው እግረ መንገዳቸው ነው በዛ ያለፉት ማለት ነው። ለዛ ነው እና ሌላ የተለየ ዓላማ ያለው ሌላ የተለየ ጸጥታ ችግር የሚያስከትል ሁኔታ ምንም አልነበረም።
በመንግስት በኩልም በወቅቱ ሁኔታውን ማወቅ ስላልተቻለና ጉዳዩ በትክክል የጥቅማ ጥቅም ጥያቄ መሆኑን ስላልታወቀ ያልተለመደ መሆኑ ደግሞ አካባቢውን የሚጠብቅ ሰራዊት እንዲመጣ መደረጉን ጠቁመዋል።
ምንድነው መሰለሽ intention ኣቸው እስኪታወቅ ድረስ ያው ምንድነው የሚለውን ነገር በደንብ እስኪረጋገጥ ድረስ እንግዲህ አስብ 200 ምናምን ሊሆኑ ከዚህ ያልተለመደ ነገር ስለሆነ ከነ መሳሪያቸው እዛ ሲመጡ ምንድነው ብሎ ክትትል መሆን ሌላው የ security አካል ጥንቃቄ በተሞላበት መልኩ ክትትል ማድረግ ተገቢ ስለሆነ ከውጭ ያለው የጸጥታ አካል ከዛ አንጻር ራሱን alert ከማድረግ አንጻር የነበረ ነገር ነው እንጂ ሌላ ነገር አይደለም። ሌላ የተለየ ነገር ምንም አይደለም።
እሺ።
ወይ ግጭት አልነበረም ወይ ሌላ ነገር አይደለም።
እነዚህ
ግን በጥንቃቄ ምን እያደረጉ ነው፣ ለምንድን ነው የመጡት ምናምን የሚለው ነገር እስኪጠራ ድረስ በጥንቃቄ stand by ሆኖ የማየት።
ኮሚሽነር ዘይኑ ጀማል አያይዘው የመከላከያ ሰራዊት አባላቱ ሰሞኑን በቡራዩ የተፈጠረውን ግጭት ለማብረድ ከሐዋሳ የመጡ የአንድ ቡድን አባላት እንደሆኑ ገልጸው ትጥቃቸውን እንዲፈቱ ከተደረገ በኋላ ከጠቅላይ ሚኒስትር አብይ አህመድና ከምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ጋር ውይይት ማድረጋቸውን ገልጸዋል። ማምሻውን በስፍራው ለሀገር ውስጥ መገናኛ ብዙኃን መግለጫ የሰጡት ጠቅላይ ሚኒስትር አብይ አህመድ በበኩላቸው ይህንኑ አረጋግጠዋል።
በውይይታችን ያነሱት ነገር እኛ ለሀገራችን፣ ለባንዲራችን፣ ለመለያችን ዛሬም እንደ ትናንትናው የገባነውን ቃል እንጠብቃለን፣ ሀገራችንን እንጠብቃለን። ግን ኑሯችን ጉዳት አለበት። የኢትዮጵያ ሕዝብም በደላችንን አያውቅም። በየቦታው እየሞትን እየቆሰልን ግን እንደ ጠላት ወታደር እንታያለን። ደሞዛችን አነስተኛ ነው፣ ኑሯችን አነስተኛ ነው። ያም ሳይቸግረን መልሶ የኛው ቤተሰብ የኛው ሕዝብ ወዶ አቅፎ ካልረዳን እንቸገራለን። በሰሞኑ ግዳጅ ቡራዩ አካባቢ ላይ ነበር። ህዝቡ ረድቶን ምግብ እናገኝ ነበረ። ሌላ አካባቢ ነበርን ግን 15 ቀን 20 ቀን በቂ ምግብም አላገኘንም እና ይሄ እንድትሰማልን እንድታቀልን ህዝቡም እንዲረዳልን እንፈልጋለን የሚል ውይይት ነበር። በጣም ጥሩ ውይይት ነው ያደረግነው።
ኮሚሽነር ዘይኑ ጀማል በመጨረሻ ስለሆነው ሲናገሩም የመከላከያ ሰራዊት አባላቱ መደናገጥን ስለፈጠሩና ለሰሩት ስህተት ጠቅላይ ሚኒስትር አብይ አህመድ 10 10 push-up ቀጥተዋቸዋል ብለዋል። ወታደሮቹም ማምሻውን ወደ ካምፖቻቸው ተመልሰዋል ተብሏል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
ጽዮን እናመሰግናለን። ሌላም ዘገባ አላት በወቅታዊ ጉዳይ። በቅርቡ ወደ ሀገር ውስጥ የገባው የኦነግ የኦሮሞ ነጻነት ግንባር ሰራዊት ትጥቁን መፍታት እንዳለበት የኢትዮጵያ መንግስት አሳስቧል። ኦነግ በበኩሉ በዚህ መግለጫ እንደማይስማማ አስታውቋል። ማምሻውን መግለጫ የሰጡት ጠቅላይ ሚኒስትር አብይ በበኩላቸው ኦነግ ትጥቅ አልፈታም ይላል ብዬ አላምንም፣ እናነጋግራቸዋለን ብለዋል። ጽዮን።
የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዴኤታ አቶ ካሳሁን ጎፌ በዛሬው ዕለት ለጋዜጠኞች በሰጡት መግለጫ በመንግስት የተደረገውን የሰላም ጥሪ ተቀብለው ወደ ሀገር ውስጥ የገቡ በርካታ የተፎካካሪ ፓርቲዎች መኖራቸውን ጠቅሰው ከእነዚህ መካከል አንዱ የኦሮሞ ነጻነት ግንባር ኦነግ መሆኑንም ተናግረዋል።
ነገር ግን ከቅርብ ጊዜ ወዲህ በተለይ በኦነግ ሊቀመንበር የተሰጠው ከመንግስት ጋር ትጥቅ መፍታት ላይ አልተስማማንም የሚለው አማራጭ በመሰረታዊነት ትክክል ያልሆነና መንግስት በትጥቅ ትግል አማራጭ ኢትዮጵያ ውስጥ ለመንቀሳቀስ የሚፈልገው ኃይል ጋራ ወደ ሀገር አስገብቶ ሁለት መንግስት ኢትዮጵያ ውስጥ እንዲኖር የማይፈቅድ መሆኑና ቀይ መስመር የሚበጅለት ጉዳይ መሆኑ በግልጽ መታወቅ መቻል አለበት። 1300 አካባቢ የሚጠጋ ጦራቸውን ትጥቅ አስፈትተው ለኤርትራ መንግስት አስረክቦ በዛላምበሳ ግንባር በጣም ጠንካራ የሚባለው ምሽግ ከፍተንላቸው እጃችንን ዘርግተን አቅፈናቸው ያስገባንበት ዋናው ምክንያት ለሰላም፣ ለዲሞክራሲ፣ ለህግ የበላይነት፣ ለአብሮነት፣ ለወንድማማችነትና ለሰለጠነ ፖለቲካ የከፈትነው በር መዘጋት ስለሌለበት ሁሉም የፖለቲካ ድርጅቶች ከሀገር ውጭ ሲገቡ አሸናፊ ናቸው ያልንበት ዋናው እሳቤ የመረጡት አማራጭ አሸናፊ አማራጭ ስለሆነ ብቻ ነው እንጂ ማንም ተዋግቶ አሸንፎ የገባበት ሁኔታ የለም። የመረጡት ሀሳብ ግን አሸናፊ ሀሳብ ነው። ካረጀ ካፈጀ ኋላ ቀር በትጥቅ ትግል መንግስት ገልብጦ ስልጣን መያዝ ዓለም ላይም ጭምር እየቀረ ያለ ፋሽን፣ ጊዜው ያለፈበት ፋሽን ንቀው ትተው በትክክለኛ መንገድ አለን የሚሉትን ሀሳብ አቅርበው ተወዳድረው ስልጣን ለመያዝ መርጠው መንግስትን አምነው ወደ ሀገር ስለገቡ መንግስት ትልቅ አክብሮት አለው። በዛ ደረጃ የገቡ ስለሆነ እንደ አሸናፊ ሁላችንም መንግስትም አሸናፊ ነው፣ እነሱም አሸናፊ ናቸው። የአሸናፊዎች ስብስብ አሸናፊ ሀገር ይፈጥራል ብለን የገባንበት ሁኔታ እንጂ ማንም በጦር አሸንፎ የመጣበት ሁኔታ የለም።
አቶ ካሳሁን አያይዘው ከኦነግ ጋር በነበረው ውይይት የትጥቅ መፍታት ጉዳይ እንዳልተነሳ ገልጸዋል።
ምክንያቱም መንግስት ያቀረበው ጥሪ ከመጀመሪያውንም ጀምሮ ሰላማዊ የፖለቲካ ውድድር ፉክክር ሜዳ ላይ እንዲገቡ የቀረበ ጥሪ እንጂ ትጥቅ ይዞ ሰላማዊ ትግል የሚባል ነገር ሊኖር አይችልም። በአንድ ሉዓላዊት ሀገር ውስጥ ትጥቅ ይዞ ሀገር መምራት የሚችለው መንግስትና መንግስት ብቻ ነው። ኢህአዴግም ጭምር ትጥቅ የለውም። ኢህአዴግ መንግስት ለመሰረተ የሚመራው መንግስት ስላለው እንጂ ትጥቅ ይዞ የሚንቀሳቀስ የፖለቲካ ድርጅት ለሀሳብ ልዩነት፣ ለሀሳብ ፉክክር ቦታ ያልሰጠ በመሆኑም ጭምር ነው። አንደኛው እውነታ መረዳት የሚያስፈልገው ከመንግስት ጋር እዚህ ስምምነት ላይ ያልደረስንም የሚለው ነገር ያ ባይሆን ኖሮ በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲገቡ እነሱም ትጥቅ ይዞ አልገቡም። ሁለተኛ ጦራቸው በዛላምበሳ በኩል ሲገባ ትጥቅ ይዞ አልገባም። ስለዚህ የጦር ጉዳይ መፍታት አልፈታም እፈታለሁ የሚል ጉዳይ ይሄ directly ከህግ የበላይነት ጉዳይ ጋር የሚያያዝ እንጂ ለድርድር የሚቀርብ የፖለቲካ ተፎካካሪ ፓርቲዎችም የሚደራደሩበትም ጉዳይ ያልሆነ ቀይ መስመር መሆኑ መታወቅ መቻል አለበት የሚል መንግስት ጽኑ አቋም አለው እዚህ ጉዳይ ላይ ማለት ነው።
አቶ ካሳሁን በዚህ መግለጫ አያይዘው መንግስትም ሆነ የመከላከያ ሰራዊት እንዲህ ያለ ነገር እንደማይታገስ፣ በአንድ ሀገር ውስጥ ሁለት ጦር እንደማይኖር ገልጸዋል። ማምሻውን መግለጫ የሰጡት ጠቅላይ ሚኒስትር አብይ አህመድ በበኩላቸው ኦነግ ትጥቅ አልፈታም ይላል ብዬ አላስብም፣ እናነጋግራቸዋለን ብለዋል።
ኦነግ ትጥቅ አልፈታም ይላል ብዬ አላስብም። ምናልባት አፍ ወለምታ እንዳይሆን መልሶ check ማድረግ ያስፈልጋል። ትጥቅ ለማንኛውም የተፎካካሪ ፓርቲ አያስፈልገውም። የሚያስፈልገው ትጥቅ የሀሳብ የተደራጀ ስትራቴጂ፣ የተደራጀ ፖሊሲ፣ የተደራጀ ሀሳብ፣ አሁን ስራ ላይ ያለውን መሞገት የሚያስችል reasonable ሳይንሳዊ የሆነ መሞገቻ አቅም ነው የሚያስፈልገው እንጂ ክላሽ አያስፈልግም። ማንን ለመምታት? እኛ እኮ ጥሪ ያደረግነው ፋሽኑ አለፈበት አንገዳደል ብለን ነው። ስለዚህ ማንም ወደ ኢትዮጵያ የገባ ኃይል ትጥቅ ያልፈታም የለም። በሚዲያ እንዳያችሁት ሁሉም ሲገባ እኮ ባንዲራ እያውለበለበ ነው የገባው አይደል? ትጥቅ ይዞ የገባ የትም ተቃዋሚ ተፎካካሪ የሚባል ፓርቲ አልነበረም፣ አሁንም የለም። ኢትዮጵያ ውስጥ ግን ህገወጥ ትጥቅ በጣም ብዙ ነው እንደምታውቁት። በየከተማው በየገጠሩ በህገወጥ መንገድ የሚገቡ መሳሪያዎች አሉ። ይሄን ከውጭ የመጣው ወይም ያለ ሰው ይዞት ሊሆን ይችላል። ይሄን በምናወጣው ህግ ትጥቅ መፍታት ያስፈልጋል።
ለዚህ ጉዳይ የኦነግ ሊቀመንበር አቶ ዳውድ ኢብሳ ምን ይላሉ? ጽዮን አናግራቸዋለች።
አቶ ዳውድ ኢብሳ በጣም አመሰግናለሁ ለቃለ ምልልስ ፈቃደኛ ስለሆኑ። ዛሬ ወደ ደወልኩበት ወደ ቀጥታው ጉዳይ ልግባ። የኦሮሞ ነጻነት ግንባር ወይም የኦነግ ሰራዊት ትጥቅ መፍታት አለመፍታት ጉዳይ በጣም አወዛጋቢ ሆኗል። በእርስዎ በኩል ጠይቆት ኦነግ የታጠቀ ኃይል ያለው የት አካባቢ ነው?
የኦሮሞ ነጻነት ግንባር ሰራዊት ያለው በደቡብ በምዕራብ አሁን አሉ። ከኤርትራ ደግሞ የታጠቁ አልነበሩም። ስልጠና ሲወስዱ የነበሩ ነበሩ። እነሱ ገብተዋል። እዚህ ለመንግስት ሰጥተን ይሄ ነው ያለው።
አሁን በጠቀሷቸው ቦታዎች ያሉት የኦነግ ሰራዊቶች ምን ያህል ነው ቁጥራቸው?
ቁጥራቸው እንግዲህ በዚህ ላይ ይነገራል ስትጠይቂ ከመንግስት ጋር እንጨርሰዋለን። ይሄን
እነዚህ የታጠቁት ሰራዊቶች ትጥቃቸውን መፍታት የለባቸውም ያምናሉት?
እኛ ከመንግስት ጋር የተነጋገርነው ነገር አለ። ይህም አንድ ጦርነት መጨረስ፣ ጦርነቱ እንዲያልቅ ይህን ተስማምተናል። ከዛ በኋላ ደግሞ የሰራዊት ጉዳይ ነው። የሰራዊት ጉዳይ ሲነሳ የእኛ ብቻ አይደለም። የ EPRDF ሰራዊት የመንግስት ሰራዊት ሆኖ ሲነገር የከረመ የፓ ሰራዊት ነው። ሁሉ ሰው ያውቀዋል። ይሄንን concern ኣችን አንስተናል። ለጠቅላይ ሚኒስትሩም ከእኛ ጋር ስምምነት ላደረጉ እነሱም የእኛን ሰራዊት አንስተዋል። እኛ በበኩላችን ዶክተር አብይ ያደረጉት ሰራዊታችን አንበትንም ነው። እኛም እንዲበተን አይደለም የጠየቅነው። የዚህ ሰራዊት ውስጥ በስፋት አዛዦች እንዳሉ ሁሉ እጃቸው በደም የተበከለ አለ። እነዚህ screened መሆናቸው vetted መሆናቸው ተገምግሞ ንጹህ መሆኑና ይሄ ሰራዊት የኢትዮጵያ ሕዝብ ሰራዊት መሆኑ የእኛ ጥያቄና የእኛ ስጋት መሆኑ ይህንን እንዲያደርግ መንግስት፣ በእኛ በኩል ደግሞ ከእነሱ ጋር የተስማማ ነው። በመንግስት የደህንነት ኃይሎች ማለት የሰራዊቱ የመከላከያ ሰራዊቱ እንደዚሁም በኦሮሚያ ፖሊስ እንዴት አድርጎ integrated እንዴት እንደሚሆኑ በዚህ ላይ ተስማምተናል። አሁን እዚህ ስንደርስ ዶክተር ለማ ጋር ይህን አንስተን ይሄ እንዴት እንደሚፈጸም ደህንነት official ኦች ወይም ደግሞ ባለስልጣኖች ከጀነራል አደም ጨምሮ ይሄንን ተነጋግረን እኛም ስራችን ጋር ሄደን ስምምነታችን ለነሱ ገልጸን ከዛ በኋላ ደግሞ ወደዚህኛው process እንዴት እንደምንሄድ አንስተንላቸው ይህንን በእነሱ እየጠበቅን እያለን በሚዲያ የነዚህ EPRDF ፓርቲ official በሚዲያ ትጥቅ መፍታት አለመፍታት የኦነግ ብቻ እንደሆነ ይህንን አነሱ። ነገሩ እኛ በበኩላችን የተስማማ ነው። አንዱ የሚፈታ አንዱ የሚያስፈታ ሳይሆን ሁሉም የኛ እንደሆነና ይህንን integrate አድርገን እንዴት እንደሚሄድ ይህንን sensitive issue በዚህ አይነት መልኩ አትግለጹ የማለት ነው የኛ በኩል ያለ።
አቶ ዳውድ፣ እንግዲህ ዛሬ የመንግስት የኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዴታው አቶ ካሳሁን ኦነግ ትጥቁን መፍታት እንዳለበት ገልጸዋል። ጠንከር ያለም ማሳሰቢያ ሰጥተዋል። ምንድን ነው ያሉት አስተያየት በዚህ ላይ?
እንደዚህ ማለት አይደለም፣ ሰላምም አያመጣም፣ ከስምምነታችን ውጪ ነው። ይሄኛው እንግዲህ የጦርነት አዋጅ ከሆነ እነሱ ያድርጉት፣ እኛ የለንበትም። እኛ በሰላም እንዴት አድርገን አብረን እንደምንሰራ ነው የመጣ ነው። ይህንን ሰብሮ የሚያደርግ ከሆነ ይሄ ኮሚኒኬሽኑ ባለስልጣን ነው የሚያውቀው ይሄ ያወጀውን አዋጅ፣ እኔ አይደለሁም፣ እኔ አላውቀውም። በዛ ላይ በቻነል አለን እኛ የመንግስት ቻነል፣ በዛ በኩል እንዴት እንደሚያልቅ የተስማማ ነው። ይህንን እንቀጥላለን። ከዛ አልፎ ተርፎ ጦርነት ከከፈቱ የነሱ።
አቶ ዳውድ ኢብሳ፣ እንግዲህ መጀመሪያም ላይ የኦነግ ሰራዊት ወደ ኦነግ አመራሮቹንም ሰራዊቱም ወደ ኢትዮጵያ ሲገባ የኢትዮጵያ መንግስት በሰጠው መግለጫም እናንተም እንደገለጻችሁት በኢትዮጵያ ውስጥ በሰላማዊ መንገድ ለመታገል እንደሆነ ነው። አሁንም እሱን ነው እያረጋገጡልኝ ያለው። በሰላማዊ መንገድ ለመታገል ትጥቅ ያስፈልጋል ወይ አገሩ ውስጥ?
ትጥቅ ያስፈልጋል አላልንም። ትጥቅ ማለት መንግስትም የታጠቀ ነው። ትጥቅ ነው እሱ፣ መንግስት አይደለም። የኢህአዴግ ፓርቲ ነው። እነሱ እንደሚሉት የመንግስት አይደለም። ይሄ የመንግስት ቢሆን እንዲያረጋግጡልን ነው transparent በሆነ መንገድ። ይህን ደግሞ ስጋታችንን እንገልጻለን። የእኛም ትጥቅ አያስፈልግም። ይሄ ትጥቅ በሙሉ ከፖለቲካ ጫና ወጥቶ ከዚህ በፊት ካምፕ አስገብተን እነሱ ካምፕ አላስገባ ብሎ ችግር ተፈጠረ። ይሄን እንዲደገም አንፈልግም። ትጥቅ አያስፈልግም። ትጥቅ መነሳት አለበት ከፖለቲካ ውድድር ውጪ። በዚህ እናምናለን።
እስቲ ግልጽ እንዲሆን እንደገና አንድ ጥያቄ ላንሳ እዚህ ጋር። እርስዎ የሚሉት የኢትዮጵያ የመከላከያ ሰራዊት፣ የፌዴራል ሰራዊት፣ እንግዲህ የተለያዩ አደረጃጀቶች አሉ ኢትዮጵያ ውስጥ በኢትዮጵያ መንግስት ስር ያሉ ሰራዊት፣ እነሱን ነው ትጥቅ ይፍቱ እኛ የምንፈታ ከሆነ እያሉ ያለው?
አይደለም፣ ትጥቅ ይፍቱ አላልንም። በእነዚህ ውስጥ የፓርቲ አባል የሆኑ አሉ። እኛ የምናውቃቸው፣ የኢትዮጵያ ሕዝብ የሚያውቃቸው እነዚህ ከዛ ውስጥ screen እንዲሆኑ፣ እንደገና ደግሞ ወንጀል የሰሩ በህዝቡ ላይ አሉ። እነዚህ screen እንዲሆኑ ግምገማ ተደርጎ review እንዲሆኑ አድርጉ፣ reorient and retraining ስጧቸው። የኢትዮጵያ መንግስት ሰራዊት ነው የሚል ይሄ ነው ትጥቅ ይፍቱ አይደለም።
ይሄ እንግዲህ ይሄ እንግዲህ የፖለቲካ ጥያቄ ነው።
ይህንን ነግረናቸዋል። ይህንን ለወደፊት ያደርጋሉ ብለን እየጠበቅን ያለ የእኛን integrated የሚሆነው ትጥቅ ይፍታ የእኛ አይደለም እንደዚህ የሚሉት ይሄ በእኛ ህዝብና የእኛ ሰራዊት ላይ ሌላ አይነት አመፅ ተነስቶ የሰላም እንዲናጋ የማድረግ ካልሆነ በስተቀር ምንም ዋጋ የለውም ብለን እየነገርናቸው ነው።
ይሄ እንግዲህ የፖለቲካ ጥያቄ ነው። ይሄ እንግዲህ የፖለቲካ ጥያቄ እችን ጥያቄ ላንሳ አቶ ዳውድ ኢብሳ፣ ይሄ የፖለቲካ ጥያቄ ነው።
ይቅርታ አድርግልኝና
እናንተ ይሄንን የፖለቲካ ጥያቄ የምታነሱት ትጥቅ ያላቸው ወታደሮችን ይዛችሁ ነው ወይ?
አይደለም፣ የአመራሩ ነው ከመንግስት ጋር ይህንን የሚጨርሰው እንጂ ታጣቂዎች አይደሉም። ከመንግስት ጋር እየተናገሩ ትጥቅ የለንም።
የታጠቁ አሉን እያሉ ነው።
አዲስ አበባ ውስጥ እኔን ጨምሮ ትጥቅ ያለው ሰው የለም። አዲስ አበባ ነው ያለነው።
የታጠቁ ግን አሉ እያሉ ነው። አሁን መንግስት እያለ ያለው የታጠቁ ይፍቱ እያለ ነው። እርስዎ ደግሞ የታጠቁ አሉ ብለውኛል። በመግቢያችን ላይ ያሉበትንም አካባቢ ጠቅሰዋልና እሱን ማለቴ ነው።
ይህንን ነግሬሻለሁ። መጀመሪያ ላይ ገልጬልሻለሁ። ትጥቅ መፍታት አለመፍታት ጉዳይ አይደለም። አንዱ አስፈቺ አንዱ ፈቺ አይደለም። ሁሉም የኛ ነው ብለን ነው የተስማምነው። ይህንን በመንግስት እንትን ውስጥ እንዴት integrated ሆኖ የመንግስት security ኃይል አካል እንዴት እንደሚሆን፣ ይሄ መንግስት ውስጥ ያለውም vetted ሆኖ የህዝብ ስጋትና የእኛ ስጋት ያለውን እነሱም ግምገማ አድርጎ እንዴት እንደሚያደርጉ ይሄንን ነው የተስማማ ነው።
ምንድን ነው ቀጣይ ሁኔታችሁ? የኢትዮጵያ መንግስት እንግዲህ በዚህ አቋሙ ከጸናና ወታደሮቹ ትጥቃቸውን መፍታት አለባቸው ባለው አቋሙ ከጸና የእናንተ ውሳኔ ምን ይሆናል? አቶ ዳውድ?
የእኛ ውሳኔ በሰላማዊ መንገድ መሄድ፣ ከእነሱ ጋር ይህንን በሰላም መጨረስ ነው። ከዚህ አልፎ መንግስት ጦርነት የሚከፍት ከሆነ እነሱን ጠይቅ፣ የኛ አይደለም።
በጣም አመሰግናለሁ አቶ ዳውድ ኢብሳ፣ የኦሮሞ ነጻነት ግንባር ኦነግ
አመሰግናለሁ።
ሊቀመንበር። እግዜር ይስጥልኝ።
አመሰግናለሁ። እኔም ሲሆን thank you።
እግዜር
የምሽቱን አብይ ርዕስ ዘገባዎች አጠናቀናል። ወደ መጽሔት ክፍለ ጊዜ ዘገባ ስናልፍ ደግሞ በመቀለ ማረሚያ ቤት ልጆቻችን ሰብአዊ መብታቸው ተጥሶ ተይዘው ይገኛሉ ሲሉ የታራሚዎች ቤተሰቦች ገልጸዋል። ሰብአዊ መብታቸው በተጣሰበት ሁኔታ ተይዘው ይገኛሉ ሲሉ የታራሚዎች ቤተሰቦች ገልጸዋል። በማረሚያ ቤቱ ካለፈው ሐምሌ ወር አጋማሽ በማረሚያ ቤቱ በተፈጠረ የእሳት አደጋ ተያይዞ ለብቻቸው በተያዙ ከ70 በላይ ታራሚዎች የተለያዩ ሰብአዊ መብት ጥሰት አድራጎቶች እየተፈጸሙባቸው ነው ነው ያሉት። የትግራይ ክልል ጸጥታና አስተዳደር ቢሮ በዚህ ጉዳይ ተጠይቆ ታራሚዎቹ በቃጠሎ ምክንያት ክስ ተመስርቶባቸው በፍርድ ቤት ጉዳዩ የተያዘ በመሆኑ ዝርዝር ማብራሪያ አልሰጥበትም ብለዋል። ሙሉጌታ አጽብሃ ቅሬታ አቅራቢዎቹና የሚመለከተውን አካል ምላሽ ጠይቆ ሲያበቃ ተከታዩን ዘገባ ልኳል።
በመቀለ ማረሚያ ቤት ከሐምሌ ወር አጋማሽ ጀምሮ ከ70 በላይ ታራሚዎች በቦታው በተፈጠረ የእሳት አደጋ ተከትሎ ከሌሎች ታራሚዎች በተለየ ሰብአዊ መብታቸው በጣሰ መልኩ ተይዘው ይገኛሉ ሲሉ የታራሚዎቹ ቤተሰብ ገልጿል።
ቤተሰብ ለመጠየቅ ሲሄድም ብዙ ችግር አለ። እየተሰደቡ እየተገፈተረ ነው ቤተሰብ የሚመለሰው። አይተ ለመመለስ ቤተሰብ ሲሄድ ተናዶ ተበሳጭቶ እንባው ጨርሶ ነው ወደ ቤቱ የሚመለሰው።
ኣማዕድዩ ከምዚ ብሰንሰለት ተኣሲሩ።
በሩቅ እየተያየን መነጋገር አንችልም። እጁን በሰንሰለት ታስሮ አይኑን ብቻ አይቼ ተመለስኩ። ከዛ በኋላም የአተት ህመም ተነስቷል ተብለን ለአንድ ወር ያህል ተዘግቶ ነበር። ከዛም ተከፍቶ ተብለን ሄድን። ግን ልጄን ብጠይቅ እሱ በተዘጋ ቤት ነው ያለው አሉኝ። ብጠይቅ የሚሰማኝ አጣሁ። ተመለስኩ። ችግሩ ይህ ነው። ወንጀለኛ ከሆኑ በህግ ይጠየቁ፣ ነጻ ከሆኑም በነጻ ይለቀቁ እንጂ እንደዚህ ሊሰቃዩ አይገባም ነው ያሉት። በተለየ መልኩ ታራሚዎቹ ከተያዙ ጀምሮ በነበሩ ጥቂት ሳምንታት ወደ ማረሚያ ቤቱ ሲሄዱ በሩቅ ብቻ እንዲያዩ ይደረግ እንደነበረ የገለጹት እነዚህ ቤተሰቦች ከዛ በኋላ ግን ለማግኘትም እየተከለከልንና እየተንገላታን እንገኛለን ሲሉ ገልጿል። በማረሚያ ቤቱ ለታራሚዎቹም በሰንሰለት ታስረው የሚውሉበትና የሚያድሩበት ሁኔታም እንዳለ ተናግሯል።
በሽንት ቤት ምክንያት ጥዋት በ12 ወጥቶ ማታ በ12 ነው የሚጠቀሙበት። በዚህም ችግር አላቸው። ወላጅና ልጅ በቅርብ ተገናኝቶ ማውራትም አይቻልም፣ በርቀት ነው። ገላቸው በወቅታቸው አይታጠቡም፣ ለመጸዳጃም አይመቻቸውም፣ ልብሳቸውም በጊዜያቸው አይቀይሩም፣ ማጠብም አይችሉም። እና እንደዚህ አይነት ችግር በዚህም በሽታ ሊመጣቸው ይችላል። ለደም ዝውውርም ማቆም ይችላል። የጠበቀ ነው ማሰሪያውም እና እንደዚህ እንደዚህ አይነት ችግር ነው ያላቸው።
ተፈቲሕሎም እዩ። ህዝለሲ ፅርየት ነይሩ ኣብኡ ይሸኑ ንሱ።
ችግራቸውን ተፈቷል ተብለን በሚያድሩበት ቦታ ነው ሽንታቸው የሚሸኑበትም የነበረው፣ ቆሻሻም ነበረ ቦታውን። ይህንን ተፈቷል ተባልን። ሁለተኛ ደግሞ ይመቱ ነበር። አንዳንድ ጊዜ እጃቸውን ውሃ ሲታጠቡ የታሰሩበት ሰንሰለት ይወልቅና አውልቃችሁ ተብለው ይደበደቡ ነበር። ይህንንም ተፈቷል ብለውን ለማረጋገጥ ሂደናል፣ ግን ለውጥ የለም። እኛ እያየን ያንገላቷቸዋል። ከኛ በኋላ ደግሞ ምን ሊያደርጓቸው እንደሚችሉ ፈጣሪ ነው የሚያውቀው ነው ያሉት።
በማረሚያ ቤት ያለ ብዙ ችግር አለ። ወንድሜ ይዛለ። ስለዚህ እጃቸው በሰንሰለት ለ2 ወር በላይ ታስረዋል። ለምንም ነገር አይመችም። ቤተሰብም መገናኘት አችልም። በርቀት ነው። ማውራትም አችልም። ችግራቸውን መናገር አይችሉም። እነሱ ለብቻቸው የተዘጋ ቤት ነው የሚኖሩ። ስለዚህ ማጸዳጃ ቤት ቢገቡም አይመችም። እጃቸው የታሰረ ነው። ለመብላትም ይቸገራሉ። ቢፈልጉ ካስታወሱ ፖሊሱ ፈቶ ነው የሚያስበላቸው። ካልሆነም ከረሱትም ረሱት ነው። ስለዚህ እንደዚህ አይነት ችግር አለ።
ችግሩን እንዲፈታ በተደጋጋሚ ለሚመለከታቸው የመንግስት አካላት ብናሳውቅም አልተፈታም ብለዋል። በዚህ ጉዳይ አስመልክቶ ለማረሚያ ቤቱ ስራ አስኪያጅ ለማነጋገር ሞክረን በስራ ጉዳይ በመቀለ ከተማ እንደሌሉ በስልክ ገልጸውልናል። ምላሽ ለማግኘትም ወደ ክልሉ ጸጥታና አስተዳደር ቢሮ ሄደናል። የቢሮው የህዝብ ግንኙነት ዳይሬክቶሬት ዳይሬክተር አቶ ሀፍታይ መሰለም ጉዳዩ ገና በፍርድ ቤት እየታየ ያለ በመሆኑ ዝርዝር ማብራሪያ ከመስጠት ተቆጥበዋል።
የተነሳው ነገር እኛም እናውቀዋለን። ቅሬታውም እኛም ጋር መጥቶ ስለነበረ የሚመለከታቸው ከኛ ከጸጥታ ቢሮም ብቻ ሳይሆን ከክልል የርዕሰ መስተዳድር ጽሕፈት ቤትም ሰዎች ተወክለው መጥተው ነገሩን አይተውታል። አጋጣሚ ሆኖ ግን ጉዳዩ በፍርድ ሂደት ነው ያለው። ባለፈው ክረምት በተነሳው ቃጠሎ ያው የተወሰኑ ታራሚዎች ተጠርጥረው በሕግ ሂደት ነው ያሉት። በሕግ ሂደት ያለን ነገር ደግሞ አሁን ዝርዝር መረጃ በዛ ጉዳይ ላይ መናገር አዋጁ አይፈቅድም። አዋጅ 590/2000 በአንቀጽ 21 ንዑስ አንቀጽ 2 ላይ ከሀ እስከ ሐመሩ ሐ ባለው ስናይ ዝርዝር ነገሮችን መስጠት ለፍርድ ሂደቱ ሊያዛባ የሚችል ከሆነ፣ የተዛነፈ ፍርድ ለመስጠት እድል የሚሰጥ ከሆነና አላስፈላጊ የሆነ ውጤት የሚያስከትል ነው ተብሎ የሚታመንበት ከሆነ መረጃዎች መሰጠት የለባቸውም ነው የሚለው። ስለዚህ ለጊዜው በዛ ጉዳይ ላይ ዝርዝር ነገር ለመስጠት አስፈላጊ ነው ብለን አናምንም እንደ ቢሮ።
የታራሚዎቹን አያያዝ ቢሮአችሁን ነው የሚመለከተውና በዚህ ጉዳይ ያላችሁ ምላሽ ምንድን ነው ብለን ጠይቀናቸዋል።
የፍርድ ሂደቱ ስላላለቀ ነው አሁን አንነጋገርም እያልን ያለ ነው እንጂ ስላያያዛቸው አንናገርም ማለት አይደለም። እየተባለ ያለው ቅሬታም እያቀረቡ ያሉት አካላት ግን አጋጣሚ ሆኖ በሕግ የተያዘ ጉዳይ አላቸው። ጉዳያቸው ደግሞ አላለቀም። ስለዚህ ስለነዚህ ሰዎች ጉዳይ እያወራን ስለሆነ ነው። ከነዚህ ሰዎች ውጭ ያሉት ታራሚዎች፣ ከተጠርጣሪዎች ውጭ ያሉት ታራሚዎች በተመለከተ ልንናገር እንችላለን። ወይም ደግሞ ከዛ አሁን ቅሬታ እየቀረበበት ካለው ማዕከል ውጭ ባሉት ማዕከላት ስላለው አያያዝ ከሆነ የምንጠየቀው እሱን ዝርዝር ነገር መስጠት ብዙም ችግር የለውም። በሕግ ስር ስላሉት አካላትና ወይም ደግሞ ጉዳይ ግን መረጃ መስጠት አስፈላጊ አይደለም ተብሎ በአዋጅም ተቀምጧል።
የታራሚዎቹ ቤተሰብ ጉዳዩን ወደ ሰብአዊ መብት ኮሚሽን እንዳደረሱት ተናግሯል። በኢትዮጵያ ሰብአዊ መብት ኮሚሽን መቀለ ቅርንጫፍ ከፍተኛ የምርመራ ባለሙያ አቶ ዮናስ ሚዛን ጉዳዩን እየተከታተሉት ይገኛሉ።
12 ሰዎች ናቸው አቤቱታ ያቀረቡት። በአቤቱታቸው መሰረት ወደ ቦታው በመሄድ የምርመራ ሂደቶች እያካሄድን ያለ ነው። የሚመለከታቸው አካላትን አግኝተናል። ታራሚዎችም በቦታው ሄደን ያሉበትን ሁኔታ ለማየት ሞክረናል። ስለዚህ ሁኔታው ወይም መዝገቡ በሂደት ላይ ያለ ስለሆነ እስኪያልቅ ድረስ ምን እንደሆነ እንጠብቃለን ማለት ነው፣ ውሳኔው እስኪደርስ ድረስ።
ለአሜሪካ ድምጽ ራዲዮ ሙሉጌታ አጽብሃ መቀሌም።
ሙሉጌታ አጽብሃን እናመሰግናለን። ሌላም ዘገባ አለን። የማህበራትና በጎ አድራጎት ድርጅቶች አዋጅ ማሻሻያ ረቂቅ ለመንግስት ቀረበ። በአዲሱ ማሻሻያ ረቂቅ መሰረታዊ ነጻነቶች የተከበሩ እንደሆኑም ተገልጿል። ረቂቁ በፓርላማ የሚቀርብ ከሆነ መንግስታዊ ያልሆኑ የሲቪል ማህበር ድርጅቶች ከየትኛውም ህጋዊ ምንጭ ገንዘብ መሰብሰብ ይችላሉ። መለስካቸው አምሃ ዝርዝሩን ይዟል።
ዛሬ በሂልተን ሆቴል በተዘጋጀ መድረክ በኢትዮጵያ ዴሞክራሲን ለማጽናት የሲቪል ማኅበረሰብ ድርጅቶች ሚና በሚል ርዕስ ግማሽ ቀን የወሰደ ውይይት ተካሂዷል። ለውይይቱ መነሻ ሐሳብ ያቀረቡት የሲቪል ማኅበረሰቡን የሚገዛውን በ2001 ዓ.ም የወጣውን የማኅበራትና በጎ አድራጎት ድርጅቶች አዋጅን ለማሻሻል የተቋቋመውን ቡድን የሚመሩት አቶ ደበበ ኃይለ ገብርኤል ናቸው። አቶ ደበበ ለቪኦኤ እንዳሉት በኢትዮጵያ ዴሞክራሲን ለማጽናት ተስፋ የሚሰጡ ብዙ ጅምሮች አሉ። ከዚያም ባለፈ ተስፋ የሚያሳድሩ እርምጃዎች በመንግሥትም ሆነ በገዢው ግንባር በኢህአዴግ እየተወሰዱ ናቸው ብለዋል። በተለይም ገዢው ግንባር ባለፈው ሳምንት በ11ኛው ጉባኤ ላይ ዘርፉን በተመለከተ የወሰደውን እርምጃ አስታውሰው ይህን ብለው ነበረ።
ከዚህ ቀደም ገዢው ፓርቲ ይህን ዘርፍ ይመለከተው የነበረው ለሀገር ደህንነት ስጋት እንደሆነ፣ አጥፊ እንደሆነ፣ የኒዮሊበራል ሀሳብ አቀንቃኝ እንደሆነ፣ ለሀገር እድገት ያን ያህል በተለይ ለዲሞክራሲ ስርዓት ግንባታ ያን ያህል ፋይዳ ያለው እንዳልሆነ አድርጎ ነበር የሚያስቀምጠው እና አሁን ግን በእነዚህ ባለፉት 6 ወራት ውስጥ ከጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣት ጋር ተያይዞ የሚታዩ ለውጦች አሉ። ከዚህ በፊት ዝም ብሎ ንግግር ነበረ የነበሩት። አሁን የድርጅቱ ሰነድ ላይ ማስቀመጥ አለ። ይሄ አንድ ትልቅ ትልቅ ነገር ነው። ያለውን ችግር appreciate አድርገው ወደፊት ደግሞ ምን መሆን አለበት የሚለውንም አመላክቶ ያስቀመጠ ነው እና ይሄ ተስፋ ይሰጣል።
አቶ ደበበ የሚመሩት ቡድን የሲቪል ማኅበረሰብ ድርጅቶች ከ2001 ዓ.ም ጀምሮ ሲተዳደሩበት የነበሩትን ሕግ ለማሻሻል የተቋቋመው ቡድን ሥራውን አጠናቆ ረቂቁ ያለበትን ደረጃ አስረድተዋል። ዴሞክራሲን በኢትዮጵያ ተቋማዊ በማድረግ ረገድም ይህ አንዱ ተስፋ የሚሰጥ እርምጃ ነው ይላሉ።
የህግ ማሻሻያ ስራዎች ተጀምረዋል። በጠቅላይ አቃቤ ሕግ ስር የተቋቋመ ምክር ቤት አለ። የፍትህና የህግ ማሻሻያ ምክር ቤት። ይሄ ምክር ቤት በዋናነት የሚመለከታቸው የህዝብ ሮሮ የሚቀርብባቸው፣ ለዲሞክራሲያዊ ስርዓት ግንባታ አስቸጋሪ የሆኑ ህግጋትን የመፈተሽና የማየት ስራ ነው የሚሰራው እና ያ ስራ እየተሰራ ነው። ከዛም አልፎ ለምሳሌ ሲቪል ማህበረሰብ ድርጅቶችን የሚመለከት ራሱን የቻለ የጥናት ቡድን ተቋቁሞ ያ የጥናት ቡድን ጥናት አካሂዶ እንደዚሁም ረቂቅ ህግ አዘጋጅቶ አሁን አቅርቧል ለመንግስትና እነዚህ ተስፋ የሚያሰጡ ናቸው።
አቶ ደበበ ኃይለ ገብርኤል የረቂቁን ይዘት አንዳንድ ገጽታዎችንም ለቪኦኤ አብራርተው ነበረ።
የኤጀንሲውን አደረጃጀትና ስልጣንም በሚመለከት የኤጀንሲው ስልጣን ከቁጥጥር ይልቅ ወደ ማስቻል፣ ወደ አቅም መገንባት ጭምር እንዲያዘነብል እንዲያደርግ ሆኗል። ሌላው በዚህ ህግ ላይ መሰረታዊ የሚባሉ ነጻነቶች ተጠብቀዋል። በተለይ የመስራት ነጻነት፣ የሲቪል ማህበረሰብ ድርጅት ህጋዊ በሆነ በማንኛውም ስራ ሁልጊዜ መስፈርቱ የሚሆነው ያ የተያዘው ስራ ህጋዊ ነው፣ ህጋዊ አይደለም የሚል ነው። ስለዚህ ምንም አይነት ገደብ ሳይኖርባቸው በየትኛውም የስራ ዘርፍ መሰማራት ይችላሉ። እንደዚሁም ህጋዊ ከሆነ ከየትኛውም ምንጭ ገንዘብ የመጠየቅ፣ የመሰብሰብ፣ የሰበሰቡትን ገንዘብ የመጠቀም ነጻነት እንዲጠበቅ ተደርጓል።
ይህንን የውይይት መድረክ ያዘጋጀው ፍሬድሪክ ኤበርት ስቲፍተንግ የተሰኘ በጀርመን መንግስት ድጋፍ የሚሠራ ምግባረ ሰናይ ድርጅት ነው። በውይይቱ የተነሱ ዋና ዋና ጉዳዮችን ሰፋ ባለ ዝግጅት ይዘን ለመቅረብ እንሞክራለን። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ከአሜሪካ ድምጽ ራዲዮ ጣቢያ የሚተላለፈው ዝግጅታችን ይቀጥላል። ዘገባዎቻችንን አጠናቀናል። አሁን ሰዓቱ 3 ሰዓት ከ40 ደቂቃ ይላል። እኔ የሚታየኝ እሱ ነው። አዲሱ ለየት ያለ ነገር ይታይሃል?
ከ41 ነች፣ ግድ የለም።
እርግጡ መናገር ነው የሚሻለው። በኢትዮጵያና እሺ ተናግሬ ያለው ሰዓቱን ከምሽቱ 3 ሰዓት ከ41 ደቂቃ ነው። በመቀጠል የሚቀርበው ኢትዮጵያውያን በአሜሪካ ነው። አዘጋጅና አቅራቢው እዚሁ ጎኔ ይገኛል። አዲሱ እጅ ከምን
እስቲ እጄ ከምን ዛሬ ቆንጂት ወደ ሴንት ሉዊስ ሚዙሪ ነው የምንሄደው። የሴንት ሉዊስ ኢትዮጵያውያን ማህበር ለአንድ ቀድሞ የማህበሩ ፕሬዚዳንት ስለነበሩ ገድሉ መታፈሪያ ይባላሉ የሚዙሪ ግዛት የጀግና ሜዳሊያ ሸልሟቸዋል። ለምን ብዬ ጠየቅኩ እና ግን ከተሸላሚው ጋር የማህበሩን ፕሬዚዳንት አቶ ሰይፉ ጉደታን ሁለቱንም እንግዶች አድርጌያቸዋለሁ። ታዲያ ወደ ተሸላሚውና ስለ ሽልማቱ ዓላማ ከማውራታችን በፊት አቶ ሰይፉን እስቲ ስለ ሴንት ሉዊስ የኢትዮጵያን ማህበር እንቅስቃሴ ያውጉን ባጭሩ ብያቸዋለሁ። ከዛ ነው የሚጀምሩት።
እሺ፣ አመሰግናለሁኝ እድሉን ስለሰጠኸኝ። የሴንት ሉዊስ አካባቢ የኢትዮጵያ community ማህበር ነው የሚባለው። ስደተኛ መምጣት በጀመረበት በ1983 አካባቢ ነው የተጀመረው በዚህ ሀገር አቆጣጠር። ጥሩ መልካም አመለካከት ራዕይ የነበራቸው ሰዎች ተሰባስበው የጀመሩት community ነው።
ስንተኛው መሪ ነው እርሶ?
ከአቶ ገድሉ ጋር 2000 ጀምሮ deputy director ሆኜ ነው የሰራሁት።
ምክትል። እሺ።
አዎ። ከዛ በኋላ ግን
ያኔ ዋናው ዲሬክተር ማን ነበር? አቶ ገድሉ ነበሩ?
አቶ ገድሉ ነው። ከዛ በኋላ ከ executive ከወጣው በኋላ በቦርድ ውስጥ ቀጥዬ አሁን የቦርዱ ፕሬዚዳንት ነኝ። እንግዲህ በዚህ ይሄ community በጣም በርካታ ነገሮችን በሴንት ሉዊስ አካባቢ አከናውኗል። ስደተኛን የመርዳት በተለይ የምናገኘው grant ስደተኛን የሚመለከት ስለነበረ አዎ፣ የመንግስት ድጎማ እና የሌሎችም ድርጅቶች የሚሰጡን ነበረ።
የመንግስት ድጎማ።
ያው በየጊዜው ሀስሉ ተፍጨርጭረህ grant እየጻፍክ ነው። አቶ ገድሉ በዚህ በጣም የሚመሰገን ነው። ያን በማድረግ ሰራተኛ እስከ 7 ነበሩ በዚች በትንሽ ከተማ። ሰራተኞቹም ደግሞ ሁሉም ኢትዮጵያውያኖች ነበሩ ማለት አይደለም። ሶማሌ ነበረን፣ ኤርትራዊ ነበረችን፣ ከባንቱ ነበረን፣ እኛም ደግሞ ከኢትዮጵያ ነበርን። በኢትዮጵያኖች ላይ ብቻ ያተኮረ አልነበረም። International የሆነ ስራ ነበር የምንሰራው።
እንደ ዓለም አቀፍ። ስሙ ግን የኢትዮጵያ ነው የምትሉት አይደለም?
ስሙ ኢትዮጵያ ነው።
እሺ።
ግን በርካታ በተለይ የኢትዮጵያ ስደተኛ መምጣት ካቆሙ በኋላ በርካታውን የአፍሪካ ስደተኞችን ይዘን እንንቀሳቀስ ነበር።
አዎ፣ እዚህ አካባቢም አለ የኢትዮጵያውያን community center ወይም ማዕከል ተብሎ ግን አፍሪካውያን ስደተኞችን የሚያስተናግድ የሚረዳ አለ እዚህም እና አዎ፣ አዲስ አይደለም።
የሚረዳ ነበር። አዎ።
መልካም።
ግን focus ኣችንን እንትን እይታችንን ከኢትዮጵያ ህብረተሰብ አላወጣ ነው እና በኢትዮጵያ ህብረተሰብ ደግሞ የሚሰሩ ስራዎችን እነዚህን አሁን ቅድም የነገርኩህን ለምሳሌ citizen ከሆኑ በኋላ ወደ ጠበቃ የሚያደርስ ጉዳይ ሲኖራቸው ገንዘቡን ብዙ ስለሆነ ወደኛ የሚመጡ በርካታ በርካታ citizen ኦች ነበሩ ኢትዮጵያውያን።
ትኩረታችሁ
እነሱም ሁሉ ረድተናል። Really አይገባቸውም አላልንም።
የአሜሪካ ዜግነት ያላቸው
ከእንትናችንም ውጪ ወጥተናል።
ዓላማቸው ከስራቸው
አዎ፣ structured የሆኑ ፕሮግራሞች አሉ። ለምሳሌ International የሚባል ድርጅት አለ፣ International Institute። እሱም structure የሆነ ድርጅት እንትን ስራ አለው።
እንደ መዋቅራዊ የሆነ በደንብ ቶሎ ቶሎ እንዳላቋረጠው እንግዲህ አማርኛ ብቻ ቢጠቀሙ ከተቻለ ለዚህ ነው አስሬ እየገባ የማደናቅፎት፣ ይቅርታ።
አዎ፣ እዛ ብትሄድ ለምሳሌ እሺ፣
እሺ
እሺ። እንግዲህ የተወሰኑ ስራዎች አሉት። የ International Institute ነው የሚባሉ ስሙ።
እሺ እሺ እሺ።
ሌላ የኢትዮጵያን እንትን በተመለከተ፣ ድርቅን በተመለከተ ገንዘብ ህብረተሰቡ እያሰባሰበ በኢትዮጵያ community በኩል ወደ ሀገር ቤት ልከናል።
ወደ ምስራቅ ሀረር አካባቢ ውሃ 7 ጉድጓዶች እንዲቆፈሩም ህብረተሰቡን አስተባብረን ገንዘብ ሰብስበን ልከን ከዩኒሴፍ ጋር ተባብረን አሰርተናል። ባለንበት አካባቢ ለምሳሌ የዚህ የ9/11 የ September 11
9/11 እሺ
ቀውስ በተፈጠረ ጊዜ በከተማችን ያሉ እስላም ወገኖቻችንን ስደተኛው ላይ በጣም ከፍተኛ መሳደብ፣ ማስፈራራት ምናምን ይደረግ ነበር።
የእስልምና እምነት ተከታዮች ላይ በዚህ በጥቃቱ የተነሳ እንደው ብዙ ችግር ነበር።
በጥቃቱ የተነሳ በዛን ጊዜ እንግዲህ አንድ ትልቅ ነገር የተሰራው ነገር ቢኖር ትልቁን ድርሻ አቶ ገድሉ ነው የሚወስደው።
እሺ። ያን ጊዜ አቶ ገድሉ ምን ነበር የሚሰሩት?
የዛን ጊዜ አቶ ገድሉ ዳይሬክተር ናቸው።
እሺ። አሁን ምንድን ነው የአቶ ገድሉ ሚና በአሁኑ ሰዓት?
አሁን ያው የ community ው አባል ነው፣ ግን አሁን በጡረታ ላይ ነው ከነበረበት ሌላ ስራ።
ከእርስዎ ልስማ ብዬ ነው ወደ እሳቸው ሄዳለሁ። እሺ ቀጥሉ እርስዎ። ግድ
እሺ። እና በዛን ጊዜ የዚህ የ September 11 የተደረገው ነገር በጣም important የሆነ ነገር ነበር፣ በጣም ጠቃሚ የሆነ ነገር እና ይሄንን ነገር ማስቆም አለብን በሚል ካሉት ትልልቅ ድርጅቶች የስደተኛ ድርጅቶች ጋር በመነጋገር ሙከራ ብናደርግም ፈሩ። ከመንግስት እንትን ጋር እንደዚህ ምናምን ምናምን፣ no no፣ ይሄ እኮ የፍትህ ጥያቄ ነው፣ ስራችን አይደለም ወይ የሚል እንትን አንስተን ባይከተሉንም እኛ ገፋንበት ገፋንበት ከ State Department፣ ከ FBI፣ ከፖሊስ ኮሚሽን፣ ከተለያዩ የውክልና ያላቸው የኮንግረስ ሰዎች ወኪሎቻቸውን ልከው በጣም የተዋጣለት ኮንፈረንስ አደረግን እና ድጋፍ አገኘን ከመንግስታዊ ድርጅቶች። ማንም እርምጃ እንዳይወስድ በዛ አካባቢ የፖሊሱንም ኃይል አጠናከሩ እና ያ የማይረሳ ትልቅ ተግባር ነው የሰራነው። ሌሎችንም እንትን ሰርተናል። አቶ ገድሉን ስትጠይቆ በበለጠ ያብራራል።
በቁጥር 7 ነን ብላችሁኛል። ሙሉ ሰዓት ሙሉ ጊዜውን ጽህፈት ቤት ውስጥ የሚያሳልፍ አለ? እንደ በየጊዜው እንግዳ ስለሚመጣ ነው። እንደ ብዙ ቦታዎች ተዘግቶ ይውልና በአጋጣሚ ማታ እንደው ከመደበኛ ስራ ስትወጡ የምትከፍቱት የስራ አካሄዱ ምን ይመስላል? እንደው ባጭሩ።
አሁን ህብረተሰቡን ብቻ በማገናኘት እንቅስቃሴ ነው የምናደርገው። በእርግጥ አልፎ አልፎ እንደዚህ በግል የሚመጡ ሰዎችን በተለያየ መንገድ እንረዳለን። አቶ ገድሉ ያንንም ስራ በግሉ አልተወም።
የሙሉ ሰዓት ሰራተኛ ግን የለም።
አሁን የለንም ሰራተኛ።
አቶ ገድሉ ይሰሙኛል አሉ አይደለም?
አዎ አለው አለው።
እስካሁን በትዕግስት ስላዳመጡኝ በጣም አመሰግናለሁ። አቶ ሰይፉን ስለያዝኩ የሴንት ሉዊስ የኢትዮጵያውያን ማህበረሰብን ጽህፈት ቤትን አቋም፣ ይዞታ፣ አሰራር፣ ከዚህ ቀደም አስተዋጽኦ እንዲዘረዝሩ እድል ለመስጠት ነው ካገኘኋቸው አይቀር። በዚህ መሀል አቶ ገድሉ ለምን ቀረቡ ሊባል ይችላል በአድማጭ ዘንድ። ዋናው የዚህ ውይይት እንደውም መነሻ አቶ ገድሉ ናቸው። ለአቶ ገድሉ ለፈጸሙት ተጋድሎ መልካም ስራ የሚዙሪ ግዛት የጀግና ሜዳሊያ ሸልማቸዋቸዋል። አንድ ኢትዮጵያዊ ስኬት አሳይቶ በስራው ተመስግኖ ለዚህ መድረስ ትልቅ አርአያነት ያለው በመሆኑ ከአሁን በኋላ በዛ ያለውን ውይይት ከአቶ ገድሉ ጋር ነው የማደርገው። አቶ ገድሉ በቅድሚያ እንኳን ደስ ያለዎት።
አሜን አሜን። አቶ አዲሱ እኔም በጣም ደስ ብሎኝ።
አቶ ገድሉ ብዙ የፈጸሙት ነገር አለና ምናልባት እንግዲህ ከእሳቸው ጋር ስወያይ በሚቀጥለው ፕሮግራም ይዘረዝሩልናል። አመሰግናለሁ ሁለታችሁንም። ነበር አንቺም አይደለም?
አዎ አመሰግናለሁ በጣም አቶ ገድሉ ግሩም ስራ እየሰሩ ነው።
በጣም ጥሩ ነው። አዎ
የሚቀጥለው በመጪው ሳምንት ነው።
በጣም ብዙ እስከ ኮንግረስ ያቀረባቸው ስራ ሰርተዋል። ጎበዝ ናቸው።
መሸለምም ሲገባቸው።
ወደሚቀጥለው ዝግጅት እንለፍ። ዲሞክራሲ በተግባር።
በኢትዮጵያ ብሔራዊ ግንባታ ላይ ትኩረት ያደረገ ህዝባዊ የምክክር መድረክ በቅርቡ በምዕራብ ዩናይትድ ስቴትስ ካሊፎርኒያ ግዛት ሎስ አንጀለስ ከተማ ተዘጋጅቶ ነበረ። በዚያ የሚገኘው ዘጋቢያችን ዳንኤል አርጋው ከጉባኤው አስተባባሪ ከዶክተር ዘነበ በየነ ጋር ቆይታ አድርጎ የሚከተለውን ልኳል።
በምዕራብ ዩናይትድ ስቴትስ ካሊፎርኒያ ግዛት ሎስ አንጀለስ ከተማ በኢትዮጵያ ብሔራዊ ግንባታ ላይ ትኩረት ያደረገና በመጪው በወርሃ ታህሳስ በዋሽንግተን ዲሲና ሎስ አንጀለስ ከተማ ይደረጋል ተብሎ ለታቀደው ህዝባዊ ስብሰባ የምክክር መድረክ ባሳለፍነው ሰሞን ተካሂዶ ነበረ። መንግስት ሊጠቀምበት የሚችል ሀገራዊ አንድምታና ሀገርንና ህዝብን ማዕከል ያደረገ ፖሊሲዎችን ነድፎ ለመንግስት ማቅረብ ተቀዳሚው የውይይቱ ተልዕኮ መሆኑን ነው አዘጋጆቹ የሚገልጹት። ዶክተር ዘነበ በየነ ይባላሉ። በኢትዮጵያ ብሔራዊ ግንባታ የምክክር መድረክ ከመስራቾቹ መሀል አንዱ ናቸው።
ዶክተር ዘነበ በአዲስ አበባ ዩኒቨርሲቲ በምርምር ጥናት በእረፍት ላይ የሚገኙ ሲሆን በአሁኑ ወቅት በዚህ በዩናይትድ ስቴትስ በሚሲሲፒ ግዛት በሚጎፍ ስኩል የዓለም አቀፍ የትምህርት ዘርፍ ክፍል ኃላፊ በመሆን በማገልገል ላይ ይገኛሉ። በኢትዮጵያ ብሔራዊ ግንባታ የምክክር መድረክ አስፈላጊነቱን በመግለጽ ይጀምራሉ።
ይሄን ፕሮጀክት ወደ ስራ ያመጣነው ከ2 ዓመት በፊት አካባቢ ሀገራችን የነበረችበትን ሁኔታ ሁላችንም እናውቀዋለን እና የዛ ችግር ዋናው መንስኤው ምንድን ነው የሚለውን ጥያቄ ስናነሳ አንዱ ይሄ ሀገራዊ ስሜት የምንለው ነገር አለመኖር፣ ግለሰቦች ከብሔራቸው በዘለለ ስለ ሀገራቸው ምናልባት የማያስቡበት፣ የማይጨነቁበት፣ አንዱ ሌላውን እንደ ባላንጣ ከዛም ሲያልፍ እንደ ጠላት የሚያይበት አዝማሚያ በመፈጠሩ እንደዛ አይነት ችግር ላይ ደርሰናል። ስለዚህ ይሄንን ችግር እንዴት ነው መቅረፍ የምንችለው የሚለውን ነገር የተወሰንን በአዲስ አበባ ዩኒቨርሲቲም በአንድ ከውጭ ሀገር የሚገኝም ጓደኛችን ኢትዮጵያ ውስጥ ያደገ ግን የውጭ ዜግነት ያለው ይዘን ተነሳን። ከዛ በኋላ ለመንግስት አቀረብን። ከመንግስት ጋር በአንዳንድ ነገሮች ላይ ከተነጋገርን በኋላ ወደ ስራ ገባን እና ኢትዮጵያ ላይ ሁለት ስኬታማ ኮንፈረንሶችን አደረግን። ከዛ በኋላ ለ policy document የሚሆን ግብአቶችን ካዘጋጀን በኋላ መሆን የሚገባው ይሄ ነው ወይ? በሀገር ውስጥ ብቻ መወሰን አለብን ወይ? ውጪ ከፍተኛ አቅም ያለው ወገን አለን። የራሳቸው የሆነ ስጋት አላቸው። የራሳቸው የሆነ ደግሞ ህልምም አላቸው። ኢትዮጵያ እንዴት መሄድ አለባት፣ ምን መሆን አለባት የሚለውን ሀሳብ ሊያንሸራሽሩ የሚችሉ፣ ሊያጎለብቱ የሚችሉ ወገኖች አሉን እና የእነሱንስ ሀሳብ ለምን አንጨምርም የሚል እሳቤ ይዘን ነው እንግዲህ ወደ አሜሪካን የፕሮጀክቱን ያመጣነው። ሶስት ዋና ዋና የምክክር መድረኮችን አድርገናል። የመጀመሪያው በፈረንጆቹ አቆጣጠር September 3 ወይም መስከረም 3 በዋሽንግተን ዲሲ፣ መስከረም 5 በሺካጎ እና የመጨረሻውን በሎስ አንጀለስ አድርገናል።
በውይይቱ ላይ የተነሱ አንኳር አንኳር ሀሳቦች እንደምን ያሉ ናቸው ዶክተር ዘነበ?
እንግዲህ ሶስቱም ከተሞች ላይ ዋሽንግተን ዲሲ፣ ሺካጎም ሎስ አንጀለስም ላይ የተገኙት የተለያዩ የህብረተሰብ ክፍልን የሚወክሉ ኢትዮጵያውያን፣ ትውልደ ኢትዮጵያውያኖች ስለ ኢትዮጵያ ጉዳይ ይመለከተናል፣ ስለ ኢትዮጵያ ጉዳይ ያገባናል የሚሉ ወገኖች ናቸው እና በዋናነት እንግዲህ የተነጋገርነው ምንድን ነው፣ በታህሳስ ወር ሁለት ትላልቅ ልክ ኢትዮጵያ እንዳደረግነው ኮንፈረንሶች ለማድረግ አስበናል። አንዱ በዋሽንግተን ዲሲ ነው፣ ሌላኛው ደግሞ በሎስ አንጀለስ ነው። ስለዚህ እነዚህ ትልቅ ኮንፈረንሶች ዋና ዋና የስብሰባ መድረኮች ላይ በምን መልኩ እንሂድበት፣ ምን አይነት ጉዳዮችን እናካት፣ እነማን ይካተቱ፣ የውይይት መነሻ ሊሆን የሚችል ጽሁፍ መቅረብ ስላለበት እነማን ያቅርቡ፣ በእነዚህ ጉዳዮች ላይ ለመነጋገር ነው እንግዲህ እነዚህ ሶስት ከተሞች ላይ ያደረግነው ስብሰባ።
በዕለቱ ከብሔራዊ ግንባታ በፊት እንደው ብሔራዊ እርቅ መውረድ አለበት የሚል ሀሳብ ተነስቶ ነበር። ይህን ከግምት ውስጥ አስገብታችኋል?
አዎ፣ እንግዲህ ወደ topic ኡ specific ወደሆኑ topic ኦች ስንሄድ ብዙ ጉዳዮች ላይ ተነስተዋል። ለምሳሌ የቋንቋ ጉዳይ ተነስቷል፣ የታሪክ ጉዳይ ተነስቷል፣ የእርቅ ጉዳይ ተነስቷል፣ የባህል ጉዳይ ተነስቷል። በመጀመሪያ ደረጃ ኢትዮጵያዊ የሚያደርጉን ዋና ዋና እሴቶቻችን፣ ዋና ዋና ቁም ነገሮቻችን ምንድን ናቸው ብለን ስንል እንደ ገመድ የሚያስተሳስሩን ባህላችን ነው፣ ቋንቋችን ነው፣ ታሪካችን ነው፣ ሌሎችም ሌሎችም ነገሮች ይጨመራሉና ከዚህ ግን በአብዛኛው ሶስቱም ቦታ ላይ በተደጋጋሚ ይነሳ የነበረው በመጀመሪያ ደረጃ እዛ ሀገር ላይ ከኃይለ ሥላሴ ጊዜ ጀምሮ ከዛም በፊት የነበረው ከዛም ሲመጣ በደርግ even በአሁኑም በኢህአዴግ ስርዓት ብዙ ስህተቶች ተሰርተዋል፣ ብዙ ጥፋቶች ተደርገዋል። ስለዚህ የመጀመሪያው እንደዚህ አይነት አገራዊ ጉዳይ ለመወያየት እርቅና ሰላም ያስፈልጋል። Reconciliation የምንለው እንደዛ አይነት መድረክ ያስፈልጋል።
ሀገራዊ እርቅ ሳይደረግ ሁላችንም በሆዳችን ብሶታችንን ይዘን ቂማችንን ይዘን ወደ አንድ ገበታ ኑ ማለት ፌዝ ነው የሚሆነው። ስለዚህ የመጀመሪያው መደረግ የሚገባው አገራዊ እርቅ ያስፈልጋል የሚል ነገር ተነስቷል እና ይሄንን ፕሮጀክት ይዘን ስንነሳ በመጀመሪያ ደረጃ ያሰብነው ነገር ምንድን ነው? ኢትዮጵያን ይጠቅማል ብለን እስካልን ድረስ የማይነካ ርዕስ የለም፣ የማይዳሰስ ሀሳብ የለም፣ የማይጋበዝም ዜጋ አይኖርም። በዚህ ላይ ነው የተነሳ ነው። ስለዚህ ይሄ እርቅ በኢትዮጵያ ወደፊት ለመራመድ አስፈላጊ ነው ብሎ አብዛኛው ሰው የሚያምንበት እስከሆነ ድረስ አንዱ የውይይት ሀሳባችን እሱ ይሆናል ማለት ነው። እንዴት እንሂድበት ነው። እርቅ ያስፈልጋል አያስፈልግም የሚለው ብዙ ጥያቄ ያለ አይመስለኝም። እንዴት እንሂድበት የሚለውን ነገር ግን ያስፈልጋል። በመጀመሪያ ደረጃ እርስ በራሳችን ታርቆ አንድ ሰው በአንድ ሀገር ላይ ሰላም እንዲሰፍን ካስፈለገ ከታሪክ ጋር መታረቅ ያስፈልጋል። እኛ እኮ በታሪካችንም አንስማማም። የሚያሳዝንና የሚያሰጋው ነገር እዛ ላይ ነው። አንድ የሚያደርገን ታሪክ የለም። አዎ፣ በተለያየ የመንግስት ስርዓት ውስጥ የተለያየ ብሶት፣ የተለያየ ጥፋት ተደርጓል። በማወቅም ባለማወቅም የተለያዩ ወንጀሎች ተፈጽመዋል። እነዛን ወንጀሎች እንዴት ነው address የምናደርጋቸው የሚለው I think አንዱ የፕሮግራሙ የዚህ ፕሮጀክቱ አንዱ ሀሳብ መሆኑ የማይቀር ነው። እዛም ላይ የምንወያይበት ይሆናል። ቅድም እንዳልኩት በምን መልክ እንሂድበት፣ የማንን ሀገር ተሞክሮ እንመልከት። እኛስ ሀገር ሁልጊዜ ትልቁ ችግራችን ምንድን ነው? ዛሬ ኢትዮጵያ ያየችው ችግር የመጀመሪያው አይደለም፣ የመጨረሻውም ላይሆን ይችላል። ከዚህ በፊት አያት ቅድመ አያቶቻችን የተለያዩ ችግሮችን አሳልፈዋል። እነሱ ችግር ባጋጠማቸው ሰዓት ኢትዮጵያዊ መፍትሄ እየሰጡ ነው ሀገራችንን እስከዛሬ ያቆዩአት። የእኛ ችግራችን ምንድን ነው? ዛሬ ላለው ኢትዮጵያዊ ችግር የውጭ መፍትሄ ለማምጣት እየሞከርን ነው እንዲህ አይነት ችግር ውስጥ የወደቅነው። ስለዚህ ኢትዮጵያ ውስጥ የራሳችን የሆኑ አገር በቀል የሆኑ ብዙ የመፍትሄ ሀሳቦች፣ የመፍትሄ አካሄዶች አሉ፣ አገር በቀል ጥበብ የምንላቸው እና እነዛን በመጠቀም የራሳችንንም ታሪክ በመፈተሽ ከዚህ በፊት የነበሩ የተሰሩ ስራዎች የተጠቀሙባቸውን መንገዶች ተጠቅመን ሀገር ላይ እርቅ ማውረድ፣ እርቅ ላይ መስራት ተገቢ ይመስለኛል።
ዶክተር ዘነበ፣ ይህንን መሰሉ ህዝባዊ ጉባኤ ስታዘጋጁ ወጪ ይኖረዋል። የገንዘብ ምንጫችሁ ከየት ነው?
ከኛ ጋራ አብሮ ይሄንን ፕሮጀክት ሲጸነስ ጀምሮ አብሮን የነበረ የኢትዮጵያ ወዳጅ የሆነ፣ ኢትዮጵያ ውስጥ ያደገ፣ ኢትዮጵያ ውስጥ የተማረ ኖርዌጃዊ ጓደኛ Norwegian አለ። ከዚህ በፊትም ኢትዮጵያ ውስጥ ከፍተኛ ሚና የተጫወተ ነው። ለምሳሌ አዲስ አበባ ዩኒቨርሲቲ የጋዜጠኞችና ኮሚኒኬሽን ትምህርት ቤት ሲቋቋም ከፍተኛ ሚና የተጫወተ፣ ፈንድ በማሰባሰብ የረዳን የኢትዮጵያ የቁርጥ ቀን ልጅ አለ። ስለዚህ ይሄንን ፕሮጀክትን ስናስብ እሱን ነው ያማከርነው። እንዴት ልናደርግ እንችላለን? ጥሩ ሀሳብ ነው። ተግባራዊ ማድረግ ግን ቀላል ወጪን የሚጠይቅ አይደለም። ስለዚህ በምን መልክ ትረዳናለህ የሚለውን ጥያቄ እሱ ጋር ቀረብንለት። ሁሌም እንደሚያደርገው ሁሉ ከፍተኛ እገዛ አደረገልን እና ከእሱ ኦድላንድ ኮንሰልት የሚል ድርጅት አለው። በሱ በኩል የመጣ እርዳታ ነው።
ስለ ጊዜው እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ዳንኤልና እንግዳውን ዶክተር ዘነበ በየነን እጅጉን አድርገን እናመሰግናለን። ከመሰናበታችን በፊት አጠር ያሉ ማጠቃለያ ዜና እናሰማ። በዛሬው ዕለት 240 የሚሆኑ የጥቅማ ጥቅም ጥያቄ አለን ያሉ የመከላከያ ሰራዊት አባላት ከነትጥቃቸው ወደ ቤተ መንግስት በማምራታቸው የተነሳ ተፈጥሮ የነበረው መደናገጥ መረጋጋቱን የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል ለአሜሪካ ድምጽ ገልጸዋል። ወታደሮቹ ከሐዋሳ የቡራዩን ጉዳይ ለማብረድ የተጠሩ መሆናቸውንና ግዳጃቸውን ጨርሰው በሚመለሱበት ጊዜ ዶክተር አብይ ነው ችግራችንን የሚፈታው በሚል ወደ ቤተ መንግስቱ ማምራታቸውን ኮሚሽነሩ ገልጸዋል። ወታደሮቹ ዓላማቸው ምን እንደሆነ እስከሚታወቅ ድረስ ሌላ ኃይል ተጠርቶ አካባቢው በጥበቃ ስር እንደነበረም ተናግረዋል ኮሚሽነሩ። ጠቅላይ ሚኒስትር አብይ አህመድ ማምሻውን ለሀገር ውስጥ መገናኛ ብዙኃን በሰጡት መግለጫ ጉዳዩ በሰላማዊ መንገድ በውይይት ተፈቷል ብለዋል።
አድማጮቻችን ደህና ደሩ። የትግርኛው ፕሮግራም ይቀጥላል። አዲሱ አበበና
ቆንጂት ታየነን በእኛ በኩል ደህና ደሩ።